ሰላም የአባይ ሚዲያ ተከታታዮች፣ ለዕለቱ የመረጥንላችሁን ርዕሰ ጉዳይ ለዳሰሳ ይዘንላችሁ ቀርበናል። አብራችሁን ቆዩ። ግንቦት 20ና የህወሓት የጥላቻ ፖለቲካ። ህወሓት የተጠነሰሰው በኢትዮጵያ ተማሪዎች እንቅስቃሴ ከለላ ስር በመሆኑና መስራቾቹ የእንቅስቃሴው አካል የነበሩ ከመሆናቸው ጋር በተያያዘ ከያ ትውልድ የሚመዘዙ የወል ባህሪያት መገለጫዎቹ ናቸው። በተለይም የድርጅቱ መስራቾች ችኩልነት፣ ግልብነት፣ ስሜታዊነትና ጀብደኝነት የጋራ መገለጫቸው ከመሆን አልፎ የድርጅታቸውን ባህል በእነዚህ መገለጫዎች ቀርጸውታል። የዚህ ድርጅታዊ ባህል ድምር ውጤት ከግማሽ ክፍለ ዘመን በኋላም ፖለቲካችን በጥላቻ አየር የተበከለም በመጠፋፋት የታጀበ እንዲሆን አድርጎታል። ለፖለቲካችን አለመዘመንና ኋላ ቀርነት ከያ ትውልድ ተሸጋጋሪ ፖለቲካዊ ዕዳዎች ጋር በተያያዘ በርካታ ተያያዥ ጉዳዮች ቢኖሩትም የህወሓት በጥላቻ ላይ የተመሰረተው ድርጅታዊ ዓላማና ግብ በጥቅሉ ድርጅታዊ አቅጣጫ የኢትዮጵያን ፖለቲካ ወደኋላ በመጎተት ፍጹም አቻ የለሽ የጥፋት መስመር ሆኖ አገልግሏል። ችኩልነት፣ ግልብነት፣ ስሜታዊነትና ጀብደኝነት የያ ትውልድ መገለጫዎች ቢሆኑም እነዚህ ባህሪያት ከመደብ ቅራኔ ትግል ተሻግረው ዘውግ ላይ እንዲያጠነጥኑ በማድረግ ህወሓትን የሚቀድመውም ሆነ የሚበልጠው የፖለቲካ ኃይል የለም። ኢትዮጵያን በቅኝ ገዥነት ፈርጀው የተንቀሳቀሱት አቻዎቹ ሻዕቢያና ኦነግ በህወሓት ልክ ዘውጋዊ የጥላቻ ፖለቲካ አላናፈሱም ቢባል ከእውነታው መራቅ አይሆንም። ስለ ህወሓት ዘውጋዊ የጥላቻ ፖለቲካ መሐንዲስነት ለመረዳት የድርጅቱን ማኒፌስቶና የጫካ ቆይታ ጊዜ በተለይም ኪነጥበብና ፕሮፓጋንዳውን መመርመር ተገቢ ነው። በቅድሚያ ግን የትግራይ ዘውግ ብሔርተኝነት መሰረታዊ ባህሪያትና የታሪክ ጭብጦች በወፍ በረር መፈተሹ የህወሓትን ድርጅታዊ ተፈጥሯዊ ባህሪ ለመረዳት ድልድይ ይሆነናል። የትግራይ ዘውጌ ብሔርተኝነት መነሻ ጫፎች። የኢትዮጵያን ታሪክ በቅጡ የመረመረ ሁሉ እንደሚረዳው የትግራይ ዘውጌ ብሔርተኝነት የታሪክ መሰረቶችን የተንተራሰ ነው። የብሔርተኝነቱ ማጠንጠኛም ቀዳሚነት ወይንም seniority እና የበላይነት ወይም superiority የሚያቀነቅን ነው። የሳባን ተረክን መነሻው አድርጎ የአክሱም ስልጣኔን በብቸኛ ባለቤትነት ይበይናል። ብዙዎቹ የትግራይ ብሔርተኛ ልሂቃን ራሳቸውን ብቸኛ የአክሱም ስልጣኔ ገንቢና ወራሽ አድርገው ይመለከታሉ። ብሔርተኝነቱንም በዚህ መንገድ ቀዳሚነትና የበላይነትን ማጠንጠኛ በማድረግ ለመገንባት ብዙ ርቀት ተጉዘዋል። ከደቡባዊ አረብ እስከ ታችኛው የኩሽ ምድር ድረስ በማህበረ ኢኮኖሚ ትስስሮች ያጠቃልል የነበረውን የአክሱም ስልጣኔን በብቸኝነት የኛ ነው ከማለታቸው በተሻገረ እንደ ስብሐት ነጋ ያሉ ወፈፌ የብሔርተኝነቱ ጠጋኝ መሐንዲሶች የአክሱም ስልጣኔን የአንድ ከተማ ስልጣኔ ወይም a city of civilization አድርገው ያቀርቡታል። የአክሱም ዘመንን ከግዕዝ ስልጣኔ ጋር የሚያዛምዱት እንደ ፕሮፌሰር ተሻለ ጥበቡ ያሉ የታሪክ ባለሙያዎች The Trinity of the Ge'ez Civilization፣ የግዕዝ ስልጣኔ ሶስቱ ስላሴ በሚል አማራ፣ ትግሬና አገው የስልጣኔው መሰረት እንደሆኑ ይገልጻሉ። በአንጻሩ የትግራይ ብሔርተኛ ልሂቃን የአክሱም ስልጣኔን በብቸኝነት ጠቅልለው ይወርሱታል። የአማራና የአገው ዘውጎች በስልጣኔው ላይ የነበራቸውን አሻራ ጨርሶ ሲክዱ ይስተዋላል። ይህን የክህደት መስመር መነሻ ባደረገ መልኩ በ1967ቱ የህወሓት ቀዳሚ ማኒፌስቶ እንዲህ ይላል። ትግራይ በጥንቱ ዘመን የአክሱም መንግስት በመባል ይጠራ የነበረው ሲሆን ያ ግዛት ከወደቀ በኋላ ግን በተለያዩ መጠሪያዎች ሲታወቅ የኖረ ቢሆንም በዚህ ሁሉ ዘመን ውስጥ ራሱን የቻለ ነፃ ግዛት ወይም autonomous ሆኖ ኖሯል። የማኒፌስቶ ማዕከላዊ ጭብጥ ትግራይ የአክሱም ስልጣኔ ብቸኛ ወራሽና ከስልጣኔው በኋላ በነበሩ ረዥም ዘመናት ራሷን ችላ የኖረች አገር መሆኗን በመግለጽ የትግራይ ሪፐብሊክ ሐሳብ ታሪካዊ መሰረት ያለው እንደሆነ ማሳመን ላይ ያተኩራል።
ማኒፌስቶው ከመገንጠል በመለስ ያሉ የፖለቲካ አማራጮችን መጠቀም እንደሚገባ ታምኖ ከተሻሻለ በኋላም ከአክሱም ዘመን እስከ አጼ ዮሐንስ ፍጻሜ መንግስት ድረስ ትግራይ ነጻ አገር ሆና እንደቆየችና በምኒልክ እንደተወረረች ድርጅታዊ ብቻ ሳይሆን ዘውጋዊ በሚመስል ሁኔታ የልሂቁ ክፍል አቋም ሆኖ ኖሯል። የዚህ ዘመን የትግራይ ብሔርተኝነት ወራሾች የሆኑ ወጣቶች ደግሞ ብሔርተኝነቱን ከሳባ ተረክ ጋር ለማስተሳሰር በማህበራዊ ድረገጾች፣ ፓልቶክ፣ ዌብሳይት፣ ፌስቡክ ሲጥሩ ይታያል። እዚኦ ባል መንዩም እነዚህ እነማን ይባላሉ ብለው የሚንቋቸው ኤርትራውያንን ለመሳብ እኛ ሁላችንም አጋዚያን ነን በሚል ብሔርተኝነቱን ከሳባ፣ ማክዳ፣ አዜብ ተረክ ጋር ለመስፋት ይታትራሉ። ምኒልክ የትግራይ ማህበራዊ መሰረት ለማጥበብ ሁለት ወንድማማቾችን ሆን ብሎ ለያየ በሚል ፖለቲካዊ እርግማን የተጠመዱት የብሔርተኝነቱ ወራሾች ኤርትራውያንና ትግራውያን አጋዚያን ወይም ነፃ ህዝብ ነን ማለት ከጀመሩ ከራርመዋል። በህወሓት ዘላቂ የበላይነትና በትግራውያን እጣ ፈንታ ዙሪያ ስጋት የገባቸው የትግራይ አክራሪ ብሔርተኞችና በኢሳያስ አፈወርቂ ቅጥ ያጣ አምባገነናዊ አገዛዝ ተማረው ስደትን ከመረጡ ኤርትራውያን ውስጥ በግለሰብ ደረጃ በማህበራዊ ድረገጾች ተሳትፎ ማድረግ የጀመሩበት ይኸው እንቅስቃሴ አጋዚያን ነፃ ህዝብ፣ ነፃ ሀገር የልጆች ምኞት ተብሎ ቢታለፍም ስለ ትግራይ ብሔርተኝነት ስሜት ግን የሚነግረን እውነት አለ። ብሔርተኝነቱ ቀዳሚነትና የበላይነትን ላለማጣት ስታሊናዊ ባህሪውን ተሻግሮ ሃይማኖታዊ መሰረት ያለውን የሳባን ተረክ እስከ መመዘዝ እንደሚደርስ መረዳት ይቻላል። የብሔርተኝነቱ መነሻ ጫፍም ሃይማኖታዊ ታሪክን መነሻ ያደረገ ነው የምንለውም ለዚህ ነው። በህወሓት በኩል ጽዮናዊ ባህሪ ፈጽሞ ባይስተዋልም ከፓርቲው ውጪ ባሉ አሰራሮች የትግራይ ብሔርተኝነት ማዋቀሪያ ሃይማኖታዊ ደርዝ አለው። የሴኩላሪዝም አለመከበር በመላ አገሪቱ ያለ ችግር ቢሆንም በትግራይ ክልል የባሰ ሆኖ እናገኘዋለን። በ21ኛው ክፍለ ዘመን ሙስሊም ኢትዮጵያውያንን የዜግነት መብታቸውን ተነፍገው አክሱም ከተማ ላይ መስጊድ አትገነቡም የተባሉበት ምክንያት ከታሪካዊ ምንነቱ ይልቅ ከህወሓት የእብሪት ፖለቲካ ጋር የተያያዘ ነው። የብሔርተኝነቱን መነሻ ጫፎች እያሰበ ለአመጽ የተነሳው ቀዳማዊ ወያኔ እንደ ዘመኑ መንፈስ ሃይማኖታዊ ርዕዮት አንግቦ ተነስቶ ነበር። አመጹ በአጼው የበዛ የቅጣት በትር ቢከሽፍም ይህን ታሪካዊ ዕዳ እሸከማለሁ የሚል ተከታይ ትውልድ በማርክሳዊ መነጽር በስታሊናው ቅኝት የትግራይ ተማሪዎች ማህበርን አስታኮ ህወሓትን አዋለደም። ሁለተኛው ትውልድ ታሪካዊ ዕዳ ተሸከምኩ ቢልም የጥላቻ ፖለቲካ መሐንዲሶች ስብስብ መሆኑን ከድርጅቱ ማኒፌስቶ እስከ ስትራቴጂ ሰነዶች ይዘት፣ ከባህል ኪነት ስራው እስከ ፕሮፓጋንዳ ዘመቻዎች ድረስ በገሃድ የታየ ጉዳይ ነው። ወያኔ የሚለው የትግርኛ ቃል እምቢተኝነትን፣ አለመቀበልን የሚያቅፍ የትርጉም ይዘት አለው። የቀዳማዊ ወያኔ ተከታይ ትውልድ ራሱን እንደ ታሪካዊ ዕዳ ተሸካሚ አድርጎ ሲያቀርብም ወያኔ የምትለዋን ቃል በድርጅት ስያሜው ውስጥ ለትርጉም አስማምቶ እንዲገባ አድርጓል። ቀዳማዊ ወያኔ መነሻውን ወጅራት ላይ ያደርግ እንጂ እንቅስቃሴው እንደርታን፣ ራያን፣ ተንቤንና ተክላውላውሎን በጊዜ ሂደት አሳትፏል። ወያኔ የሚለው ቃል ከድርጅቱ ስያሜ ጋር ሲተሳሰርም ታሪካዊ መሰረት እንዲኖረው ተደርጎ ይመስላል። ዛሬ ላይ ድርጅቱን በግላጭ የሚቃወሙ ኃይሎች ህወሓት ብሎ ከመጥራት ወያኔ የሚለውን ቃል እንደ ስድብ ጭምር የሚጠቀሙበት በርካቶች ናቸው። እውነታው ግን ወያኔ የሚለው ስያሜ ለእነዚህ ሰዎች ስድብ ከመሆን በተቃራኒው ሞገስ የሆነ መጠሪያ ነው። አሁን ላለው የህወሓት ስብስብ አገዛዝ የሚለው ስያሜ ራሱ ይበዛበታል። ይልቁንስ ቋሚ ሽፍታ ወይንም bandit stationary የሚለው ስያሜ ይመጥነዋል። የሆነ ሆኖ የትግራይን ታሪካዊ መሰረቶች መነሻ አደረግን የሚሉት የህወሓት መስራቾች ላመኑበት የጥላቻ ፖለቲካ መስመር ብዙ ርቀት ተጉዘዋል። ዛሬ የሚስተዋለው ዘውጋዊ ቅራኔ ዘመን ያበቀለው አረም ሳይሆን ህወሓት ከበረሃ ጀምሮ ኮትኩቶ ያሳደገው የጥላቻ ፖለቲካ ውጤት ነው።
በዘውጎች መካከል የተዘራው የእርስ በእርስ ጥላቻ የሚረግብበት እድል መንምኗል። የትግራይ ሕዝብ ከመሃል አገሩ ኢትዮጵያዊ ጋር ለረዥም ዓመታት የነበረውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ግንኙነት ክዶ የተነሳው የህወሓት የጥላቻ ፖለቲካ መስመር የኢትዮጵያን መጻኢ ዕድል አጨልሞታል። መንግስታዊ ኃላፊነት ካለባቸው የፖለቲካ መሪዎች የማይጠበቅ የጥላቻ ንግግር በየዘመኑ ስንሰማ የኖርነው ጉዳይ ነው። የህወሓት ሰዎች ባልተገራ አንደበታቸው የተናገሯቸው የጥላቻ ንግግር ይዘት አንድና አንድ አማራ ላይ ያነጣጠረ ነው። በእርግጥ የጥላቻው ንግግር ኢላማውን አስፍቶ ኦሮሞን ጨምሯል። በስመ ኦነግ ካለቀው የኦሮሞ ወጣት ቁጥር በላይ ጠባቦች የሚለው የህወሓት የፍረጃ ቃል ብዙሃኑን የኦሮሞ ልጆች ያስቆጣ ነገር ነው። አማራ እንዳይንሰራራ አድርገን ወደ ታች አርቀን ቀብረነዋል። ሳሞራ የኑስ። አማራን እንደ ሲጋራ ረግጠን ጥለነዋል። ስዬ አብርሃ። አማራውና የኦርቶዶክስ ሃይማኖት የዲሞክራሲ ጠላት ናቸው። ስብሃት ነጋም። ያስቸገረን የአማራ ተረትና የሶማሌ ክልል በጀት ነው። መለስ ዜናዊ ወዘተ የሚሉ የጥላቻ የንቀት ንግግሮች መነሻ ምንጫቸው የህወሓት ድርጅታዊ ቁመና ከተዋቀረበት የጥላቻ ፖለቲካ መስመር የተቀዱ ናቸው። ድርጅቱ ውስጥ ያሉትም ሆነ ከድርጅቱ መስመር የወጡ አንዳንድ የቀድሞ ታጋዮች ዛሬም ከጥላቻ ፖለቲካ መስመራቸው አልወጡም። መለስ ዜናዊ የአገሪቱን ፓርላማ የስድብ መድረክ፣ የጥላቻ ፖለቲካ ሸቀጥ ማራገፊያ ያደረገበት ሁነት በአጋጣሚ ወይንም በአፎለምታ አይደለም። ከበረሃ ጀምሮ ይታመንለት የነበረው የጥላቻ ፖለቲካን መስመር ጠብቆ መጓዝ ግዴታው ስለነበረ ነው። ህወሓት ጠላት አልባ መኖር የማይችል ድርጅት መሆኑን ያጤኗል። ከድርጅት አመለካከት ተሻግሮ እንደ አገር የተገነባው የጥላቻ ፖለቲካ መርዙን እየረጨ ከዳር ዳር ተዳርሷል። የዛሬ ፖለቲካችን የኢትዮጵያን ነገ አቅጣጫ የሚወስን ቢሆንም ቅያሱ በጥላቻ መስመር የተቃኘ በመሆኑ አገሪቱ ወደ ገደል እየተገፋች ትገኛለች። አገሪቱ ለገባችበት ቅርቃር በቀዳሚነት የህወሓት የጥላቻ ፖለቲካ መስመር የአንበሳውን ድርሻ ይይዛል። በ27 ዓመት የአገዛዝ ተሞክሮ ውስጥ ከሲቪል አመራር ጋር መላመድ ሳይችሉ ቀርተው በአሳፋሪ ሽንፈት ወደ መቀሌ ያፈገፈጉት የህወሓት ሰዎች ፖለቲካውን የመጠፋፋት መድረክ አድርገውታል። ቀዳሚነትና የበላይነትን የሚያጠነጥነውን የትግራይ ብሔርተኝነት በጥላቻ ፖለቲካ መስመር ገርተው የተነሱት የህወሓት ልሂቃን በዋናነት በኢትዮጵያ ፖለቲካ ውስጥ ሶስት አሉታዊ ተያያዥ ነገሮችን አጉልተው አውጥተዋል። አንደኛ፣ ከፖለቲካ ተፎካካሪነት ይልቅ የፖለቲካ ጠላትነትን መፍጠር። ሁለት፣ የፖለቲካ ጠላትን ማጥፋት ወይም መደምሰስ። ሶስት፣ የስልጣን የበላይነት አምልኮ፣ ስልጣን ወይም ሞት። እነዚህ ችግሮች ከያ ትውልድ የተሻገሩ አገራዊ የፖለቲካ ዕዳዎች ቢሆኑም ህወሓት ህግ፣ ሴራና ኃይልን አንድም ሶስትም አድርጎ እያቀላቀለ የአገሪቱን ፖለቲካ በዘውጋዊ ጥላቻ በክሎታል። በተቃውሞ ጎራ ያሉት የፖለቲካ ኃይሎች ከህወሓት በመለስ በራሳቸው ችግር የተተበተቡ ቢሆኑም በህዝቡ ዘንድ ተስፋ የተጣለባቸው የፖለቲካ ድርጅቶች ጎልተው እንዳይወጡ ከቶውንም እንዲከስሙ በማድረግ ረገድ የህወሓት ድርሻ ከፍ ብሎ ሲታይ ነበር። ፖለቲካው ከተፎካካሪነት ይልቅ ጠላትነት ያመዘነበት አብይ ምክንያት ከህወሓት የጥላቻ ፖለቲካ መስመር ጋር በቀጥታ ይዛመዳል። የድርጅቱ የጥላቻ ፖለቲካ የታሪክ ቅራኔን የተንተራሰ ነው። የታሪክ ቅራኔው ደግሞ ቀዳሚነትንና የበላይነትን የሚያጠነጥነው የትግራይ ዘውጌ ብሔርተኝነት ጋር ይተሳሰራል። የቀድሞውን የታሪክ ቅራኔ ከመደባዊነት በተሻገር ዘውጋዊነት ያላበሱት የህወሓት ሰዎች ፖለቲካውን በቅራኔ ሞልተውታል። ፖለቲካው ቅራኔ ተኮር ከመሆኑ ጋር በተያያዘ የፖለቲካ ጠላት እንጂ ተፎካካሪ እንዳይኖር አድርጎታል። ቅራኔ ላይ የተመረኮዘው የፖለቲካ አስተላለፍ የፖለቲካ አቻ አይቀበልም።
የህወሓት የጥላቻ ፖለቲካ መስመር የሐሳብ ብዝሃነትን በአንድ ሜዳ ሰላማዊ ትግል ላይ ማስተናገድ አይችልም። በዚህ የተነሳ የፖለቲካ ጠላትን ወደ ማጥፋት ወይም መደምሰስ ይሸጋገራል። ሲያመች ህግ፣ ካልተመቸ ሴራን፣ ካልተሳካም ኃይልን እንደ አማራጭ በመውሰድ የፖለቲካ ጠላትን ማጥፋት የህወሓት ድርጅታዊ መስመር ነው። ማረፊያውም የስልጣን የበላይነት አምልኮ ነው። መስመሩን ስልጣን ወይም ሞት ብለን ብንበይነው ከእውነታው መራቅ አይሆንም። የድርጅቱ የአቋም አዕማድም የተቃኘው ከዚህ መስመር ጋር በተያያዘ ነው። ያሳለፍናቸውን 27 ዓመታት መለስ ብለን ብንቃኝ የድርጅቱን መስመር በግልጽ መለየት እንችላለን። የህወሓት የጥላቻ ፖለቲካ መስመር የተቃውሞ ፖለቲካ ኃይሎችን ድርጅታዊ ህልውና ከመደምሰስ አልፎ በአካል እስከ ማጥፋት ደርሷል። የጉዳዩ አሳሳቢነት ፖለቲካችን በዘውጋዊ ቅርጽ የተቀነበበ በመሆኑና ዘውጋዊ ቅራኔው ወደ ለየለት ግጭት እንደሚያመራ ምልክቶቹ መታየታቸው ነው። የህወሓት ሊቃን የገነቡት የጥላቻ ግንብና የያዙት የማን አህሎን ስሜት ከደርግም የከፋ ሆኗል። በዚህ ሁሉ አውዳሚ የፖለቲካ መስመር ውስጥ የትግራይ ተወላጆች የህወሓትን ጥፋት በቃ በማለት ራሳቸውን የችግሩ መፍትሄ አካል ለማድረግ አለመሞከራቸው ሁኔታዎች ይበልጥ እንዲወሳሰቡ አድርጓል። በከባድ የሰብአዊ መብት ጥፋትና በስርቆት ወንጀል የተጠረጠሩትን እነጌታቸው አሰፋን አሳልፌ አልሰጥም ያለው ህወሓት ከህዝቡ ያገኘው ፖለቲካዊ ድጋፍ ድርጅቱን በጥፋት መስመር እንዲቀጥል አድርጎታል። የኢትዮጵያን ህልውና እየፈተነ ያለው አገራዊ ችግር ደደቢት በረሃ ላይ የተዘራው በግንቦት 20 ማግስት መዋቅራዊ ድጋፍ ያገኘው የዘውጋዊ ጥላቻ ፖለቲካ መርዛማ ፍሬ ውጤት ነው። እኔ ካልገዛው አገሪቱ ትፍረስ የሚለው ህወሓት የዘንድሮውን ግንቦት 20 በጥልቅ የተሸናፊነት ስሜት ውስጥ ሆኖ መቀሌ ላይ እያከበረው ይገኛል። የእብሪት ፖለቲካውም ወደ ተራ አሸባሪነት አውርዶታል። በህግም ሆነ በታሪክ ከተጠያቂነት የማያመልጠው ህወሓት በኢትዮጵያ ፖለቲካ ታሪክ ውስጥ እጅግ የተጠላው እኩይ ድርጅት ሆኗል። ህወሓት ግንቦት 20ን በድል አድራጊነት ስሜት ለማክበር የሚያስችል የሞራል ልዕልና የለውም። ይልቁንስ ባለፉት 27 ዓመታት እንደ አገር ላጠፋው ጥፋትና ለዘረፈው የሀገር ሀብት በዚህ ቀን የኢትዮጵያን ህዝብ ይቅርታ ቢጠይቅ ይሻለው ነበረ። ለይቅርታው ጊዜው እየረፈደ ነው። ትውልድና ታሪክ ግን የራሱን ፍርድ አለው። አበቃን።